ሰላም የከናቲ ጋር ቤተሰቦች፣ ናቲ አብርሃም ነኝ። ይህ ቀን ከሌት ከናቲ ጋር ሁልጊዜ እሁድ እውነተኛ ዜናዎችን ከኮሜዲ ጋር አዋስተን በሳምንቱ ከተሰሙ ዜናዎች መርጠን ለእናንተ አቅርበናል። አሜሪካ ከሜክሲኮ ጋር የሚያገናኘው አደንዛዥ እጽ ማዘዋወሪያ ዋሻ ማገኘቱ ተሰምቷል። እና አሁን ወደ ድሮ ስርዓት አልተመለስንም ልትሉኝ እንዳይሆን። ቆይ እኔ የምለው አሁን ቅርጽ ነው ብለን የምናስጎበኛቸው ዋሻዎች ያኔ ሲቆፈሩ ግን ዓላማቸው ምን ነበረ? አዎ አስቡት እስቲ አሁን የዛሬ 100 ዓመት የሜክሲኮ ልጆች አባቶቻቸው ለሐሺሽ ማዘዋወሪያ የቆፈሩትን ዋሻ አለማስጎብኘታቸውን ራሱ በምን ማረጋገጥ እንችላለን? በነገራችን ላይ ዋሻው ላይ የመንግስት መሰረተ ልማት እንጂ ለሐሺሽ ማዘዋወሪያ የተገነባ አይመስልም። እኔ እንደውም ልብ ብዬ ሳየውማ መንግስት እንደ መሰረተ ልማት ቢጠቀምበት ራሱ ያስብላል። የገረመኝ ነገር ትራምፕ ግንብ ካልገነባው ይላል፣ ይሄኛው ደግሞ ባይደን ጉድጓድ ደፋኝ ሆኗል። አሁን ይሄኔ ሰው ቢሆን ወደ ሀገራችሁ ሊገባ የሞከረው ይሄኔ ለም አፈር ሆኗል። ዋሻን ገንብቶ ሲያዘዋውሩ ግን አትሰሙም። ይሄን ሳስበው ገንቢው ሜክሲኮ ሀገር ብቻ መሆኑን ራሱ እጠራጠራለሁ። ከሂንዱ ቤተ መቅደስ 16 ጣዖቶችን የሰረቁት ሌባዎች የሰረቋቸው ሐውልቶች ማታ በህልማቸው ስላስጨነቋቸው ሊመልሱ ችለዋል። ጣዖቶችን ይቅር እንዲሏቸው መማፀናቸውን ሰማሁ እና እነሱ ተጨንቀው እኔ እንዴት ልቀልድ ብዬ ላልፈው ነበረ። ግን ደግሞ ዜናው እንደወጣ የቀን ከሌት ፕሮግራም ላይ በዜናው እንደቀለዱ ሰማው። ያው ደግሞ አንዳቸውም አለመጨነቃቸውን ስሰማ ተጽናናው። እንግዲህ መድፈር ነው። እንደ ምክር እናንተ ላለመሳቅ ሞክሩ። አስቡት፣ እንደ ህንድ አማልክት አበዛዝ ተምረህ ስራ ከማግኘት ትንሽ ስብዕና ላይ ብትሰራ 1 ወይ 2 ሚሊዮን የሚያመልክህ አታጣም። ሆ 16 አማልክት አስቡት እንግዲህ ከሌባ ጠብቀኝ ብለህ እየጸለይክ አምላክህን ሲሰርቁ አሁን ምን ይሰማሃል? አንድ ቤተ መቅደስ ውስጥ 16 ጣዖት። ሀብትህን እኮ አንድ ቦታ እኮ ራሱ አታስቀምጥ ይባላል። ገንዘብህን ሙሉ አንድ account ውስጥ እንደማታስቀምጠው ማለት ነው። ግን ያው በአጠቃላይ ዘረፋው ራስ ወዳድነት ነው። ቤተ ክርስቲያን ጠዋት ጠዋት መሄድ ሲደብራቸው ለምን ቤተ ክርስቲያኑን ወደኛ እናመጣውም ብለው ነው መሰለኝ። ግማሽ የዓለማችን ዜጎች ኢንተርኔት እንደማያገኙ አንቶኒዮ ጉተሬዝ አስረዱ። እኔ እኮ እገምት ነበረ። ድሮ ራሱ የምወዳት ልጅ እንዴት ፎቶዬን አይታ እንዲህ አምሮብኝ አልተጸጸተችም እላለሁ። ለካ እነዚህ መሃል ሆና ነው እሷ። ታዲያ እነዚህ ሰዎች ስለ ፑቲን፣ ኪም ጆንግ እና ትራምፕ አያውቁም ማለት ነው እንዴ? በዚህ በዚህ አይነትማ አሁንም በቀስትና በባልጩት ራሱ የሚዋጉ ሰዎች አይጠፉም። ኪሳራ ነው በእውነት። ዝም ብለን ነው 5G የገባ ነው እኮ። እየሰማችሁ ነው አይደል? IG ላይ ሞዴል ነን የምትሉ ሰዎች። ቆይ ቆይ ግን ፍቅር ሲይዛቸው አሁን የዘፈን lyrics profile ላያደርጉ ነው? እና ደግሞ በምንድን ነው መሰበራቸው ራሱ የሚታወቁ እነዚህ ሰዎች? ኧረ ከዚህ ሲሰውረን። ሌላው በዚህ ሳምንት ሰሜን ኮሪያ በኮቪድ ታምሳለች። ኪም ጆንግም በሀገራቸው ውስጥ ኮቪድ መቀስቀሱን ተከትሎ ዜጎች ጨው በውሃ አድርገው አፋቸው ውስጥ እንዲያቆዩና እንዲያጥቡ መከሩ። አገኘሁት አገኘሁት። እነዛ ግማሽ ሚሊዮን ውስጥ ሰሜን ኮሪያም አለች። ለነገሩ ይቅርታ፣ ለካ እኛም ሞክረናል። እሱ እንኳን ለነገሩ ሰርቶም ይሆናል። ቆይ ግን ጤና ሚኒስቴር የኮቪድ መድኃኒት ላይ የምትሰሩትን ሙከራ ትታችሁት ባልሆነ አረን ሞክር እንዴ! ቢያንስ እንኳን እስቲ በአማርኛ የተጻፈ prescription እያነበብን እንደሰት። ያው ደስታ ከውስጥ ነው። ወደ ኪም ጆንግ ስመለስ ይሄ ሰውዬ አደለም ጨው ምንም ቢያጠጣቸው ተቀባይነት አለው። ህዝቡ ራሱ ኪም ጆንግን ጨው አልጠጣም ብሎ ከሚይዛቸው ኮቪድ ቢይዛቸው ይመርጣሉ። ሌላው በዚህ ሳምንት የየመን አየር መንገድ ከ6 ዓመት በኋላ የመጀመሪያውን የመንገደኞች በረራ አካሂዷል። በረራው የተከናወነውም የተመድ አደራዳሪነት ለ2 ወር የተኩስ አቁም ለማድረግ በመስማማታቸው ነው። አሁን ህዝቡን በእግር መሄድ ካስለመዳችሁት በኋላ ስድብ መሆኑ ነው። አላምናቸውም እኮ በረራ ላይ ራሱ እያሉ ተኩስ አቁም ስምምነቱን ቢያፈርሱ መጥተው ይጥሉት ይሆናል እኮ። ስለዚህ እቺን 2 ወር ተንሸራሸሩባት። ሰላምን የመሰለ ነገር እኮ ግን የለም። አሁን በረራው ቀርቶ ወረራው ቢቆም ባይ ነኝ። እንዴ አክቲቪስት ሆንኩ ማለት ነው። አይ በቃ እንግዲህ ይኸውላችሁ፣ በቃ ለዚህቹ እኮ ነው በየሚዲያው የሚያደክሙን።
እንደ ቀልድ እንደዚህ እየተናገሩ እኮ ነው። እናም የመናውያን እንኳን ደስ ያላችሁ። ደግሞ plane ኑን ለመጠቀም ስትሉ ዝም ብላችሁ የሰው አየር ክልል ውስጥ እንዳትገቡ። ይህንን ያው እንዳትረሱት ብዬ ነው። ሌላ ጸብ እንዳይጀመር አስቤላችሁ ነው። ሌላው ትምህርት ሊሆነን የሚገባው ገንዘብ ካለ በሰማይ መንገድ አለ። የመን አይሰራም፣ ሰላም እንጂ ገንዘብ ብዙም ዋጋ የለውም። ማክዶናልድም ከ30 ዓመት በኋላ ለአንዴና ለመጨረሻ ጊዜ ከራሻ ለቆ ሊወጣ ነው የተባለው በዚህ ሳምንት ነው። እንደ ማክዶናልድ የዜና አሰራር ግን አገሪቱ የምትፈርስ ነው የምትመስለው። አረ እንደውም ተዉት። እንዳደነፋፉ ከሆነ የፑቲን የቅርብ አማካሪ እንጂ ምግብ ቤት ራሱ አይመስልም። የሰው ነገር እኮ ከባድ ነው። አሁን እለምናለሁ ብሎም እየጠበቀ እኮ ይሆናል። ድሮስ የአባቱ ልጅ እንደ አገሩ አሽቃባጭ ነው። ግን እስካሁን መውጣቱን አላረጋገጠም ነው ወይስ ደግሞ ቶሎ ቶሎ ሸቀል ሸቀል ላድርግ ብሎ እያጣደፈው ይሆናል? ማን ያውቃል? በአባቷ የቀብር ስነ ስርዓት ላይ የታገቢኛለሽ ወይ ጥያቄ ያቀረበው ግለሰብ ድጋፍና ተቃውሞ እያስተናገደ ነው። ታገቢኛለሽ ወይ የተባለችው እንስት ምንም አስተያየት ባለመስጠት በድንጋጤ ስትመለከተው ነበረ። ወይ እናንተ እናንተ እኮ የአባቷ ቀብር ላይ መጠየቁን የገረማችሁ። ሰውየው ግን ጤነኛ ነው? በዚህ ኑሮ ላግባሽ ተብሎ ይጠየቃል? የሰው ነገር ግን ከባድ ነው። ምናልባት ስታለቅስ ሲያያት የደስታ መስሎት ነው። ጤነኛ ሰው ግን ሚስቱ ተከፍታ ሲያያት አይዞሽ ይላል። ይሄ ደግሞ ታገቢኛለሽ ወይ ብሎ ይጠይቃል። እኔ ሚስጥር አላወጣም ብዬ ነው እንጂ logic እኮ ገብቶኛል። እምቢ ብትለው ኖሮ እኔ ሀዘን ላይ ስለነበርሽ ላረሳሳሽ ፈልጌ ነው ያው ብሎ ማስተባበሉ የሚቀር ነገር አይደለም። ዚምባብዌ ግን mood አድርገውታል። እንደ እውነታው ከሆነ ሰው ጤና አርቆታል። እዛ መቃብር ውስጥ መኖር የነበረብህ አንተ እንጂ አባቱ አልነበሩም። ያው ከገባ አንተ ታመሃል ማለት ነው። የአዲስ አበባ ከተማ አስተዳደር ለከተማው የተዘበራረቀ የህንፃዎች ቀለም ወጥ የሆነ ስታንዳርድ ለማውጣት ባደረገው ጥናት ሁሉም ህንፃዎች ቀለማቸው ግራጫ ወይም ደግሞ gray እንዲሆን ወስኖ የነበረ ቢሆንም የኢትዮጵያ ፕሬስ ድርጅት ደግሞ ውሸት ነው ብሏል። ከተማው ያስፈልገዋል የተባለው ወጥ ቀለም ነው። ህዝቡ ደግሞ ሳስበው የፈለገው ወጥ ቀለም ይመስለኛል። ግራጫ ቀለም በነገራችን ላይ ሳይንስ እንደሚለው ከሆነ ለቁዘማ የሚመች ቀለም ነው ይለዋል። አስቡት ውሸት ባይሆን። እንዲሁም ይሄ ህዝብ ሌባ በዝቶበታል። አሁንማ ጭራሽ ቁዝም ብሎ የሌባ መጫወቻ ሊሆን ነበር ማለት ነው። ተረፈ። የአዲስ አበባ ኑሮ የሚገልጸው በእርግጥ ዜብራ ነበረ። ያው ለነገሩ ሰዓሊዎች ቢቀቡት አሪፍ ነበር። በየፌርማታው እንደ ስዕል ኤግዚቢሽን ስለ ቀለሙ የሚያስረዱ ሰዎች የስራ ዕድል ፈጠርን ማለት ነው። ከ2 ሚሊዮን ፓውንድ በላይ የሚያወጣውና በፍለጋው አምስት ሰዎች የሞቱበት የተደበቀ ሀብት ሮኪ ማውንቴን በተባለው ስፍራ መገኘቱ ተዘግቧል። በፍለጋው ወደ 350 ሺህ ሰዎች እንደተሳተፉ በሚረር ኦንላይን ዘገባ ተገልጿል። እና እነዚህ ሰዎች በቤተሰባቸው ውርስ ተስፋ ቆርጠው ነው ማለት ነው። አይ መታደል! የዚህ ሁሉ ሰው አውራሽ መሆን በራሱ መታደል ነው። አሁን የዚህ ሰውዬ ልጅ ነኝ ብሎ መምጣት ክፋት ነው አይደለም። እንደውም business minded ማለት ይሄ ነው። ገንዘብ ግን እኮ ይሄኔ ሰውየው ቢሆን የጠፋው አንድም ሰው ሊፈልገው አይመጣም ነበር። ለዚህ ነው ወይ አትጥፋ ወይ ደግሞ ከሀብት ጋር ጥፋ የሚባለው። አዳዲስ የእንስሳት ዝርያ ያለበት ጫካ በቻይና ጥልቅ ዋሻ መሳይ ገደል ውስጥ ተገኘ። ጓንዢ በተባለችው ግዛት የተገኘው ይህ ጫካ በውስጡ 40 ሜትር ርዝመት ያላቸው ዛፎች እንደሚገኙበት ጋርዲያን ዘግቦታል። እኔ እኮ ጫካው የተገኘው አሁን ዜናው ላይ ግን ስሙን ስትጠቀሙ ለሰማችሁ የ800 ዓመት ታሪክ ያላቸው ነው የሚመስሉት። አሁን እንስሳቶቹን ስታገኙ እንኳን ስም ከማውጣታችሁ በፊት ቢያንስ ባህሪያቸውን እወቁ። አስቡት እስቲ በዚህ ዘመን ለስም ማውጣት አቸኳኮላችንን። አሁን አንበሳ ዘንድሮ ቢሆን ኖሮ የተገኘው ስሙ ሚዳቋ ምናምን ነበር የሚሆነው። ደግሞ ስትፈልጉ ረጋ ብላችሁ ፈልጉ። ምናልባት የጠፉ ጎሳዎችን ምናምን እንዳታገኙ። ለማንኛውም ይቅናችሁ ብለናል። እንግዲህ የዛሬው የቀን ከሌት ከናቲ ጋር የዜና ኮሜዲ በዚሁ ጨርሰናል። አርብ ደግሞ በቀን ከሌት ዩቲዩብ ቻናል እንገናኛለን። ቻው።